السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የላኢላሀ ኢለላህ ትሩፋት ክፍል 4 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ በክብር እጠይቃለሁ። ወደ ቀጣይ ቪዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ይህ የላኢላሃ ኢለላህ ትሩፋቶች የተሰኘው ትምህርታችን ነው። ዛሬ ኢንሻአላህ ክፍል 4ን ይዤ ቀርቤያለሁኝ ማለት ነው። ባለፉት ሶስት ክፍሎች እንግዲህ የላኢላሃ ኢለላህ ትሩፋት ምን ይመስላል ከቁርአን አያዎች ያየንበት ፕሮግራማችን ነበረ። ከዛሬ ጀምሮ እንግዲህ ኢንሻአላህ በተከታታይ ደግሞ የላኢላሃ ኢለላህ ትሩፋቶች ከነቢያዊ ሐዲሶች ላይ ደግሞ በምን አይነት መልኩ ነው የተገለጸው? ይሄ ላኢላሃ ኢለላህ ማለት ምንድን ነው? ምንስ አውቀናል? ምንስ ተገንዝበናል? የሚጠበቅብንን ነገር እየፈጸምን ነው ወይ? ትናንት ህጻናቶች ነበርን ሁላችንም። ዛሬ ትልቅ ሰዎች ሆነናል። እያደግን ወደ መውለድ ደረጃ፣ ቤተሰብ ወደ መምራት ብሎም መጨረሻችን ምንድን ነው? መውት። አላሁ አክበር። ሀዚሙ ለዛት ነው መጨረሻው፣ ሞት ነው። አላሁ አክበር፣ አላሁ አክበር። አያችሁት የኛ ነገር ይሄ ነው መጨረሻው። ሀዚሙ ለዛት፣ ያ ጥፍጥና ቆራጭ መጥቶ ወደ እውነተኛው ሀገር ይወስድናል ማለት ነው። ከዚያ በፊት ትልቁ ስንቅ ተውሂድ ነው። ተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል አላህ ስብሓነሁ ወተዓላ። ተሰነቁ፣ ስንቅ ያዙ። ከስንቆች ሁሉ ምርጡ ስንቅ ተቅዋ ነው። አላህን መፍራት ነው። አላህን የምንፈራው አላህን የምናውቀው ደግሞ በትክክለኛ ተውሂዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ ነውና ተውሂድን እንወቅ። እንግዲህ ላኢላሃ ኢለላህ እየተገነዘብ ነው ይመስለኛል። ላኢላሃ ኢለላህ ማለት አልከሊመቱ ልዓዚመቱ ለቲ ሊአጅሊሃ ቃመት ልአርዱ ወሰማዋት፣ ለእርሷ ሲባል ሰማይ መሬት ተፈጥሯል። እህቴ እኔና አንቺ አርግፈን የተውናት ላኢላሃ ኢለላህ፣ የናቅናት ሸርጧን ማናውቃት ላኢላሃ ኢለላህ፣ በስም ሙስሊም ነኝ እያልን የምንነግድባት ላኢላሃ ኢለላህ ሰማይ ምድር የተፈጠረላት ለእሷ ነው እህቶቼ። ሊአጅሊሃ ለእሷ ሰበብ ማለት ነው። ወኹሊቀት ጀሚዑ መኽሉቃት፣ ሁሉም መኽሉቅ ለላኢላሃ ኢለላህ ነው የተፈጠረው። ላኢላሃ ኢለላህን ሊያመልክ አይደለም። ልብ በሉ። ላኢላሃ ኢለላህን የሆነ እንደ ዛት አድርገን ወስደን ላኢላሃ ኢለላህን ያመልካል አይደለም። ለተውሂድ አላህን ለማምለክ ማለት ነው። አላህን ለማምለክ ተፈጠረ ማለት ለላኢላሃ ኢለላህ ነው የተፈጠረው ማለት ነው። እዚህ ላይ ግር እንዳይላችሁ ማለት ነው። እንግዲህ ኪታቡ ምን ይላል? تلك الكلمة العظيمة التي لأجلها قامت الأرض والسماوات። ለተውሂድ ነው መሬት ሰማዩ የቆመው ለላኢላሃ ኢለላህ ነው ማለት ነው። وبها أرسل الرسل፣ መልእክተኞችም የተላኩት ለላኢላሃ ኢለላህ ነው፣ ለተውሂድ ነው። قولوا لا إله إلا الله تفلحوا እያሉ ነው ሁላቸውም የተጠሩት። እባካችሁን ላኢላሃ ኢለላህ በሉ ነጃ ትወጣላችሁ፣ ትድናላችሁ፣ ስኬታማ ትሆናላችሁ ይሉ ነበር ነቢያቶች። መልእክተኞች ትልቅ ሪሳላ ተሸክመው ነው የመጡት ወደዚህ ምድር ሲላኩ ማለት ነው። አላህ ስብሓነሁ ወተዓላን በብቸኝነት በአህዳዊነት እሱን ብቻ እንድንገዛ ትልቅ መልእክት ይዘው ነው የመጡት። ይህ ነው የተላኩበት ዋናው ምክንያት። ወኡንዚለቱል ኩቱብ፣ መጽሐፍቶችም ሰማያዊ መጽሐፍቶች መለኮታዊ መጽሐፍቶች የወረዱበትም ዋናው ምክንያት ለላኢላሃ ኢለላህ ነው፣ ለተውሂድ ነው። ሌላ ነገር የለውም ማለት ነው። ወሹሪዓት ሸራኢዕ መንገድም የተዘረጋው ትክክለኛው የእስልምና ፍኖት ሲራጠል ሙስተቂም የተዘረጋው የተኖረው ለላኢላሃ ኢለላህ ነው። ወሊአጅሊሃ ኑሲበቲል መዋዚን አላህ ስብሓነሁ ወተዓላ ነገ ስራዎቻችንንም የሚመዝነው ሚዛን የተቀመጠውም የመልካም ስራ ሚዛን የተቀመጠውም ለላኢላሃ ኢለላህ ምክንያት ነው ማለት ነው። ወቃመ አልጀነቱ ወናር አላህ ስብሓነሁ ወተዓላ ጀነትንና እሳትንም ያዘጋጀው በተውሂድ ምክንያት ነው። በትክክለኛው ተውሂድ ላይ የተገኘ ላኢላሃ ኢለላህን የያዘ ሰው የጀነት ይሆናል። በላኢላሃ ኢለላህ የካደ ደግሞ የእሳት ይሆናል። አስቢ እህቴ፣ ይሄ ሁሉ ነገር ለላኢላሃ ኢለላህ ነው የቆመው። ወንቀሰመት ልኸሊቀቱ ኢላ ሙእሚኒን ወኩፋር ሰዎችም አማኝና ከሃዲያን ተብለው በሁለት ጎራ የተከፈሉት በላኢላሃ ኢለላህ ምክንያት ነው። ወአብራሪን ወፉጃር በጎና መጥፎ ሰዎችም ተብለው እንደዚሁ በላኢላሃ ኢለላህ ምክንያት ተከፍለዋል። ፈሂየ መንሸኡል ኸልቅ ወልአምር የመፈጠርም የነገሮች መፈጠር የሁሉም ነገር ምንጭ ላኢላሃ ኢለላህ ነች። ፈሂየ መንሸኡል ኸልቂ የፍጥረታት ሁሉ መነሻ፣ ወልአምር የነገሩ ሁሉ የነገራቶች ሁሉ አላህ ስብሓነሁ ወተዓላ በዚህ ምድር እንዲፈጠሩ ያደረጋቸው እንዲኖሩ ያደረጋቸው መክሉቃቶችን የሚሆኑ ነገራቶችን በላኢላሃ ኢለላህ ምክንያት ነው። አላሁ አክበር። ይሄ ብቻ አይደለም፣ ወተዋቢ ወልዒቃብ ቅጣትም ምንዳም ይኖር ዘንድ አላህ ስብሓነሁ ወተዓላ የወሰነው በተውሂድ ምክንያት ነው፣ በላኢላሃ ኢለላህ ምክንያት ነው። ላኢላሃ ኢለላህን የያዘ ይሄ ሁሉ ስኬት ይኖረዋል ማለት ነው። ወሂየ አልሐቁ አለዚ ኡሲሰት ዐለይሂ ልሚለተ ትክክለኛዋ ሐቋ መንገድ እሷ ነች። ኡሲሰት ዐለይሂ ልሚለተ መንገድ የታነጸባት መንገድ የተዘረጋባት መንገድ የተጀመረባት። ወኑሲበት ልቂብላ ቂብላም ለእሷ ለላኢላሃ ኢለላህ ሲባል ነው ቂብላ የተደረገው ማለት ነው። ወደ ካዕባ ዙረን የሶላት አቅጣጫችን እንዲሆን የተደረገው በተውሂድ ምክንያት ነው፣ በላኢላሃ ኢለላህ ምክንያት ነው። አላሁ አክበር። ወዐንሃ ዩስአሉ ልአወሉነ ወልአኸሩነ የውመ ልቅያማ በላኢላሃ ኢለላህ ምክንያት በተውሂድ ምክንያት የመጀመሪያውም የመጨረሻውም ትውልድ ፍጥረታት ሁሉ ይጠየቃሉ። አንቺ ብቻ አይደለሽም እህቴ፣ ሁሉም የሰው ልጅ ይችን ምድር የረገጠ የኖረባት ስለ ተውሂዱ ይጠየቃል። እህቴ ዛሬ ላይ አልሐምዱሊላህ እህቴ ሳትሞቺ በኩፍር ሳትሞቺ በቢድዓ ተጨማልቀሽ ከአላህ ጋር ሳትገናኚ ይህን እድል አላህ የሰጠሽ ኢንሻአላህ አልሐምዱሊላህ ብለሽ ያንቺን የቤተሰቦችሽን ተውሂድ ማስተካከል ግድ ይልሻል። አላሁ አክበር። ማንም ንቅንቅ አይልም በየውመል ቂያማ ስለ ተውሂዱ ሳይጠየቅ። ይህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ገልጸውልናል። ፈላ ተዙሉ ቀደማ ዓብዲን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የባሪያ እግር አትነቃነቅም አትንቀሳቀስም፣ በይነ የደይላሂ ከአላህ ፊት አትንቀሳቀስም፣ ሐታ ዩስአለ ዐን መስአለተይን ሁለት ጥያቄዎችን እስከሚጠየቅ ድረስ። አላሁ አክበር። በሌላ ሐዲስ ያው አራት እንደሆነ ጥያቄው እናውቀዋለን። አሁን ላይ ግን ተውሂድ መሰረት ያደረጉትን ነው ማንሳት የተፈለገውና ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ማዛ ኩንቱም ተዕቡዱን፣ ማንን ነበር ስታመልኩ የነበረው? ይህ ተውሂድ ጥያቄ ነው። ስለ ላኢላሃ ኢለላህ ምን ታውቂያለሽ ነው። ወማዛ አጀብቱሙል ሙርሰሊን፣ ለመልእክተኞችስ ምን አይነት ምላሽ ሰጣችሁ? ምን አይነት ምላሽ ነው ነቢዩ ዓለይሂ ሰላቱ ወሰላም የሰጠሽው? በአካል አግኝተሻቸው አነጋግረሻቸዋል አይደለም? መልእክታቸው ደርሶሻል። ሐዲሳቸውን እየሰማሽ ነው። ቁርአኑን እየቀራሽው ነው።
ስለዚህ በምን አይነት መልኩ ተግባራዊ ያደረግሽው? ይሄ ነው ምላሽ መስጠት። ለነቢያት ምን አይነት ምላሽ ሰጥተሻል እህቴ? ለታላቁ ነቢይሽ ፊዳከ አቢ ወኡሚ ያ ረሱለላህ ለምንታያቸው ነቢይሽ ምን ምላሽ ሰጥተሻል እህቴ? ምን ምላሽ ሰጥተሻል? ተውሂድሽን በትክክለኛው መልኩ ከተገበርሽ አላሁ አክበር ትክክለኛ ምላሽ ሰጥተሻል እህቴ። ሒጃብ ኒቃብሽን በአግባቡ ከለበሽ አላሁ አክበር ምላሽ ሰጥተሻል እህቴ። ሰላትሽን በአግባቡ ከሰገድሽ፣ ጾምሽን በአግባቡ ከጾምሽ አላሁ አክበር። አምስት እስልምናንና ስድስቱን የኢማን ክፍሎች በአግባቡ ተግባራዊ ካደረግሽ አላሁ አክበር ምላሹን በአግባቡ ሰጥተሻል ማለት ነው እህቴ። ፈጀዋቡ ልኡላ የመጀመሪያው መልስ እንግዲህ ማለትም ማዛ ኩንቱም ተዕቡዱን ለሚለው መልሱ ምንድን ነው? ተሕቂቁ ከሊመት ተውሒድ ነው። ተውሒድን የሚያረጋግጥ ጥያቄ ነው። ላኢላሃ ኢለላህ የሚለውን ዒልመን ወኢቅራረን ወዐመለን ይጠበቅብሻል። ማወቅ ይጠበቃል። ካወቅሽ በኋላ ውስጥሽ ሊሰርጽ ይገባል። ከዛ ዐመል ያስፈልጋል፣ ስራ መተግበር አለበት። እነዚህ ሶስት ነገሮች በላኢላሃ ኢለላህ ተግባራዊነት ላይ ሊቆራኙ ይገባል። ዝም ብሎ በስም ላኢላሃ ኢለላህ መላስ ላይ ማቀላጠፍ ሳይሆን ዒልም ሊኖርሽ ይገባል። ስለ ላኢላሃ ኢለላህ በቂ እውቀት ሊኖርሽ ይገባል ውስጥሽ። ላኢላሃ ኢለላህ ማለት ምንድን ነው? ምንድን ለማለት ነው የተፈለገው? እኔ ላኢላሃ ኢለላህ ስል ከኔ ምን ይጠበቃል? ምን ስሰራ፣ ምን ሳደርግ፣ ምን መስፈርቶችን ሳሟላ ነው ትክክለኛ የላኢላሃ ኢለላህ አካል የምሆነው የሚለውን ማወቅ ያስፈልጋል። ዒልም ማለት ይሄ ነው። በላኢላሃ ኢለላህ ኢቅራር ያወቅሽው ውስጥሽ ሊቀር ይገባል። ፈተና ሲመጣ፣ የሆነ ገንዘብ ጥቅማ ጥቅም ሲመጣ፣ ወይ ለብር ብለሽ፣ ወይ ለፈተና ብለሽ፣ ወይ ለቤተሰብ ብለሽ ከያሽው ተውሂድ የምታፈነግጭ ከሆነ ኢቅራር የለም። አንቺ ውስጥ አልተረጋጋም ማለት ነው። አንቺ ውስጥ አልሰረጸም ማለት ነው። አንቺ ውስጥ ላኢላሃ ኢለላህ የለም ማለት ነው። በውሸት ነው እየሄድሽ ያለሽው። ይሄ ነው ለላኢላሃ ኢለላህ ተብሎ፣ ለተውሂድ ተብሎ አላህ ስብሓነሁ ወተዓላ የፈጸማቸውን የሰራቸውን ነጥቦች ቀደም ብለን አይተናል። ስለዚህ ለላኢላሃ ኢለላህ ብለሽ ምናልባትም ለተውሂድሽ ብለሽ ትዳርሽን ልታፈርሽ ትችያለሽ። እህቴ፣ ለተውሂድሽ ብለሽ ልትሰደጂ ትችያለሽ። አላህ እኮ ለላኢላሃ ኢለላህ ብሎ ጀነትና ጀሀነም ፈጥሯል ብለናል። ለላኢላሃ ኢለላህ ብሎ ሰማይ ምድር ፈጥሯል። እንኳን ያንቺ ትዳር መፍረስ ቀርቶ አይደለም ማለት ነው። ይፍረስ እያልኩ አይደለም። ከመፍረሱ በፊት ብዙ አማራጮች አሉ። መመካከር አለ፣ መተማመን አለ፣ እውቀት አለ፣ መመካከር አለ፣ ወደ ትክክለኛው መንገድ መጠራት አለ፣ ትክክለኛው ተውሂድ ይሄ ነው ብሎ ማስተማር አለ። ከዚያ ሁሉ አማራጮች በኋላ ነው እንግዲህ ከባድ ውሳኔ የሚወሰነው ማለት ነው። ለላኢላሃ ኢለላህ ተብሎ መውደድ መጥላት እንዳለም ስለተማርን ማለት ነው። ይሄ ነው ኢቅራር ያስፈልጋል ማለት ነው። ሶስተኛው አመል ነው። አንድ ሰው ላኢላሃ ኢለላህ ሲል የላኢላሃ ኢለላህ ሸርጦችን ተግባራዊ አድርጎ በስራ ማሳየት አለበት። መስፈርቶችን ጠብቆ ላኢላሃ ኢለላህ እያለ ሽርክ ላይ የሚገኝ ከሆነ ላኢላሃ ኢለላህን በስራ አልተገበረውም ይሄ ሰው። ላኢላሃ ኢለላህ እያለ ቢድዓ ላይ የሚወሸቅ ከሆነ ይሄ ሰው የላኢላሃ ኢለላህ ቤተሰብ አይደለም ማለት ነው። አያችሁት? ላኢላሃ ኢለላህ ትልቅ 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 ምሽግ ነች ማለት ነው ለሙእሚኖች። ሁለተኛው የአላህ ስብሓነሁ ወተዓላ ጥያቄ እንግዲህ ምን ነበር ብለናል? ወማ አጀብቱሙል ሙርሰሊን የሚለው ነው። ለመልእክተኞች ምን ምላሽ ሰጣችሁ የሚል ነው። ወጀዋቡ ታኒያ ቢተሕቂቂ አነ ሙሐመደን ረሱሉላህ፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ኢቅራር ዒልም ያስፈልጋል። በቅድሚያ ሙሐመደን ረሱሉላህ ሲል አንድ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ሲል በዒልም በእውቀት ደረጃ ከእርሱ ሊያውቃቸው የሚጠበቁ ነጥቦች፣ እውቀቶች አሉ። እውቀትን ብቻም አይደለም፣ ልክ እንደ ላኢላሃ ኢለላህ ኢቅራር ያስፈልገዋል፣ ማጽደቅ ያስፈልጋል። እንዲሁ ምላስ ላይ lip service አይደለም። ወንቅያደን እንቅያድ ያስፈልጋል። ወደዚያ መጎተት፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጣዓ ማድረግ ማለት ነው። ሌላውን ነገር ትቶ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ብቻ ሊከተል መርሐባ ሊል ይገባዋል ማለት ነው። እነዚህን መስፈርቶችም ልናውቅ ይገባል ማለት ነው። በአጠቃላይ እንግዲህ ላኢላሃ ኢለላህ ይሄን ያክል ከፍተኛ ክብደት የተሰጣት ቃለ ተውሂድ ነች፣ የተውሂድ ቃል ነች ማለት ነው። እንደ ቀላል ልናያት አይገባም ማለት ነው። ከሐዲስ ከተጠቀሱ ፈዳኢሎቿ መካከል እንግዲህ የመጀመሪያው ፈሚን ፈዳኢሊሃ አነሃ አፍደሉል አዕማሊ ወአክሰሩሃ ተድዒፋ ይላሉ። ላኢላሃ ኢለላህ አፍደሉል አዕማል፣ ከስራዎች ሁሉ በላጭ ምርጥ ስራ። እስኪ አንቺ ምንድን ነው እህቴ ባንቺ እስኪ ምርጥ ስራ ጥቀሺ። ወላሂ ላኢላሃ ኢለላህን አያህልም። አፍደሉል አዕማሊ ወአክሰሩሃ ተድዒፈን፣ ራሷን በማባዛት በሰዋብ ደረጃ ደግሞ ከፍተኛ የሆነ ውጤት በመስጠት ስራን ብቻም አይደለም ላኢላሃ ኢለላህን ለሚተገብራት፣ ላኢላሃ ኢለላህን ተግባራዊ ለሚያደርጋት ሰው ደግሞ ውጤቷም ከፍ ያለ ሰዋብ እንዳላት የተገለጸበት ሐዲስ አለ። ወተዕዲሉ ትመጣጠናለች ወይም ታክላለች። ዒትቀ ሪቃብ ባሪያዎችን ነፃ መልቀቅ ደረጃ ትገባለች። በሐዲስ ደረጃ እንደተወሳው ማለት ነው። ላኢላሃ ኢለላህ የሚለውን ቃል የሚናገር ሰው ይመጣል ሐዲሱ ማለት ነው። እዚያ ላይ ባሪያ የመልቀቅን ደረጃ የምንታክልበት እድል አለ ማለት ነው። ወተኩኑ ሊቃኢሉሃ ሒርዘን ሚነ ሸይጣን፣ ላኢላሃ ኢለላህ የሚል ሰው ደግሞ ከሸይጣን ይጠበቅባታል። ሒርዝ ነች፣ መጠበቂያ ነች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከማ ፊ ሰሒሐይኒ ዐን አቢ ሁረይረተ ረዲየላሁ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? ይህ ሐዲስ እንግዲህ በቡኻሪና በሙስሊም ላይ የተጠቀሰ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ቃለ ብሎ ያላሉ ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለውን ቃል እየተናገረ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ላ መዕቡደ ሐቁን ኢለላህ ላ መዕቡደ ቢሐቂን ኢለላህ፣ በእውነት የሚያመልኩት ጌታ የለም ከአላህ ውጭ ያለ ሰው አሉ። ወሕደሁ ብቸኛ ሆኖ ማለት ነው፣ ብቻውን፣ ላ ሸሪከ ለህ አጋር የሌለው ጌታ ማለት ነው። ለሁል ሙልኩ ስልጣን ሁሉ ለእርሱ ነው። ወለሁል ሐምዱ ምስጋናም ለእርሱ ነው። ወሁወ አላህ ማለት ነው። ይህ ዐላ ኩሊ ሸይኢን በሁሉም ነገር ላይ ቀዲር ቻይ ነው የሚለውን አዝካር ያለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ፊ የውሚ በቀን ውስጥ ሚአተ መረቲን 100 ጊዜ ያለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ካነት ለሁ ለእርሱ ትኖረዋለች ትሆንለታለች ዓድሉ ዐሽሪ ሪቃቢን 10 ባሪያ እስከ መልቀቅ ድረስ ሚን ወለድ ኢስማኤል ከኢስማኤል ልጆች ማለት ነው። እንግዲህ በጣም የታወቁና ምርጥ ትውልዶች ሰዎች ስለሆኑ ነው እዚህ ላይ የተጠቀሱት የኢስማኤል ልጆች በሌላ ሪዋያ እንደተጠቀሰው ማለት ነው። ይሄ አንዱ ትሩፋት ነው። ላኢላሃ ኢለላህ አንድ ሰው 100 ጊዜ በቀን ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለውን አዝካር 100 ጊዜ ሲል 10 ባሪያ ነፃ እንዳወጣ ይቆጠርለታል። ይሄ አንዱ ነው። ሁለተኛ ወኩቲበት ለሁ ሚአቱ ሐሰና 100 መልካም ስራዎች ይጻፉለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልብ በይ እህቴ፣ እኔ አይደለሁም ያልኩት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ወሙሕየት ዐንሁ ሚአቱ ሰይአቲን እንደዚሁም ደግሞ 100 ወንጀሎቹ ይታበሱለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው አላሁ አክበር፣ ይሄ ሶስተኛው ጥቅም ማለት ነው። አራተኛው ወካነት ለሁ ሒርዘን ሚነ ሸይጣን፣ يومه ذلك حتى يمسي፣ ጧት ብሎት ከሆነ እስከ ማታ እስከሚመሽ ድረስ ከሸይጣን ይጠበቅበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። እህቴ ከሸይጣን መጠበቅ ትፈልጊያለሽ? እንግዲያውስ ጠዋት ከእንቅልፍሽ ስትነሺ 100 ጊዜ ይህን በይ፣ ስራ እየሰራሽ። ወላሂ ምንም ጉልበት የሚጠይቅ ነገር አይደለም። Just a matter of 10 minute፣ 10 ደቂቃ ይበቃዋል ይሄን ለማለት። አላሁ አክበር፣ አላሁ አክበር። አቤት ከሳራችን! አላሁ አክበር። አንድ የማይረባን ነገር ደጋግመን ነው የምንሰማው የምናዳምጠው። አንድ ሐራም የሆነን ዘፈን 10 15 ጊዜ እንሰማዋለን። ሱብሓነላህ። ሙሉ ቀን አፋችን ምላሳችን ሐራም ነገርን ሲተበትብ፣ ሰውን ስንሳደብ፣ ስንናማበት፣ ስናማበት፣ ስንቦጭቅበት እንውላለን። አላሁ አክበር። እህትሽን ስትወጊበት ትውያለሽ። ይሄ ግን የነቢዩ ዓለይሂ ሰላቱ ወሰላም ትልቅ ስጦታ፣ ማን ያንሳው? ማን ይጠቀምበት? አላሁ አክበር። አላህ ይዘንልን። ወላሂ በጣም የሚያሳዝን ትውልድ ላይ ነን እኛ ያለነው። የሚያሳዝን ትውልድ፣ በጣም ሁሉ ነገር ተመቻችቶለት የተኛ ያንቀላፋ ትውልድ። አላህ ይዘንልን ኢንሻአላህ። የትም ቦታ ቤት እያጸዳሽ ሊሆን ይችላል፣ ተኝተሽ ሊሆን ይችላል፣ ምግብ እያዘጋጀሽ ሊሆን ይችላል። የምትዩ ትልቅ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ድልብ ነው ይሄ ሐዲሳቸው ማለት ነው። እኛ ከሸይጣን ለመጠበቅ ከወስዋስ ለመጠበቅ ስንት ነገር እናደርጋለን፣ የተከለከሉ ነገሮችን። ስንት ጠንቋይ ቦታ የሚሄድ ሰው አለ። ወላሂ ሱብሓነላህ፣ ላኢላሃ ኢላላህ ትጠብቅሻለች እህቴ ከሸይጣን። አላሁ አክበር፣ ከታላቁ ጠላታችን ማለት ነው። ከታላቁ ጠላታችን። አላሁ አክበር፣ አላሁ አክበር። የሚያስፈራሽ ነገር፣ የሚወሰውስሽ ነገር፣ ውስጥሽን የሚጎዳሽ ነገር ካለ አላሁ አክበር፣ በዚህ ተጠቀሚበት፣ በዚህ አዝካር እህቴ። አላሁ አክበር። አራት ጥቅሞችን አየን ማለት ነው። ولم يأت أحد بأفضل مما جاء به إلا أحد عمل أكثر من ذلك ይላል ነቢዩ ዓለይሂ ሰላቱ ወሰላም። ولم يأت ያልመጣ ሲቀር أحد بأفضل مما جاء به እሱ ካለው በላይ 100 ብለሽ እንደሆነ አንቺ 111፣ 115 አድርጎ ሌላ ሰው ያልመጣ ሲቀር ማለት ነው። إلا أحد عمل أكثر من ذلك ወይም ከዚህ በላይ የሰራ ሲቀር ማለት ያም የራሱን ሽልማት ያገኛል፣ አንቺም የራስሽን ሽልማት ታገኛለሽ ማለት ነው እህቴ። ከዚህ ሐዲስ እንግዲህ እንደምንረዳው ከ100 በላይ ጨመር እያደረግን አዝካሩን ብናደርገው የበለጠ ውጤታማ እንሆናለን ማለት ነው። وفيهما أيضا عن أبي أيوب الأنصاري رضي الله عنه عن النبي صلى الله عليه وسلم قال: من قالها 10 مرات። እንግዲህ አልቻልሽም ሰነፍሽ 100 ጊዜ ለማለት ለ10 ጊዜ እንኳ እስኪ ኢንሻአላህ ሁላችንም ሙስተዒድ እንሁን። እስኪ ሁላችንም ይህንን ደርስ ይህንን ሙሐደራ ስንሰማ ይህን አዝካር ለመሐፈዝ ወደ ተግባር እንግባ ኢንሻአላህ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። በጣም ቀላል። ስለዚህ 100 ጊዜ ለማለት አላሁ አክበር። መቼም ያው የሰው ልጅ ደካማ ነን። ነቢዩ ዓለይሂ ሰላቱ ወሰላም የእኛን ህይወት በማስተካከል ነው ሀያታቸውን የፈጁት። ሱብሓነላህ። ቤቴ፣ የራሴ ገንዘብ፣ ህይወቴ፣ ልጆቼ፣ ሚስቶቼ አላሉም። ወላሂ አላሁ አክበር። ለእኛ ህይወት ሁኔታዎችን ሲያስተካክሉ፣ ለአኼራችን የሚጠቅሙ ነገሮችን ሲያስተምሩን ሲያሳውቁን ነው ህይወታቸው ያለፈው ማለት ነው። ስለዚህ ምን ይሉናል? አሁንም መን ቃለሃ ያላት አሉ ይችን አዝካር 10 መራቲን 10 ጊዜ ያላት አሉ ካነ ትሆንለታለች ከመን አዕተቀ አርበዓተ አንፉሲን ሚን ወለዲ እስማዒል፣ ከኢስማኤል ልጆች አራት ነፍሶችን አራት ሰዎችን ነፃ እንዳደረገ ይቆጠርለታል አሉ። እንግዲህ የኢስማኤል ልጆች በጣም ምርጥ ዘሮች ስለሆኑ ነው እዚህ ላይ የተጠቀሱት ማለት ነው። አላሁ አክበር። አራት ሰው ነፃ ማድረግ ከባርነት ማውጣት ሰውን እስኪ ሱብሓነላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመሆኑም እስኪ ኢንሻአላህ ሁላችንም ላኢላሃ ኢለላህን በምላሳችን ሁሌም የምንተገብራት፣ ምላሳችን ላይ ሁሌም የማትጠፋ ዚክር ልትሆን ትገባለች ማለት ነው። ومن فضائلها أنها أفضل ما قاله النبيون፣ ነቢያቶች ከተናገሯት ቃላቶች ሁሉ በላጯ ላኢላሃ ኢለላህ ነች። لما ثبت في الحديث عن النبي صلى الله عليه وسلم أنه قال፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የተናገሩት ሐዲስ እንደሚያሳየው ከሆነ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ማለት ነው። أفضل ما قلت أنا والنبيون عشية عرفة፣ የዓረፋ ምሽት ላይ እኔም ሆንክ ነቢዮች ከተናገሩት ሁሉ በላጩ አሉ ምንድን ነው አሉ? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም በላጩ ነቢዮች ከተናገሩት እኔም ከተናገርነው ቃላቶች ሁሉ እጅግ በጣም ምርጡ ላኢላሃ ኢለላህ ነው አሉ። አላሁ አክበር፣ አላሁ አክበር። ለአንቺስ ምርጡ ቃል ምንድን ነው እህቴ? ዘፈን ነው? ነሽዳ ነው? ተረት ተረት ነው? ምንድን ነው? እስኪ ምንድን ነው ለአንቺ? አላሁ አክበር። ላኢላሃ ኢለላህ ተውሒድሽ ቁርአንሽ ነው ለአንቺ ምርጥ ቃል ምርጥ ንግግርሽ ሊሆን የሚገባው ማለት ነው ኢንሻአላህ። ወፊ ለፍዚን በሌላ ንግግር ላይ እንደቀረበው ኸይሩ ዱዓዒ ዱዓኡ የውሚ ዓረፋ፣ ምርጥ ዱዓ ብሎ ማለት አረፋ ላይ የሚደረግ ዱዓ ነው አሉ። አልሐጁ ዓረፋ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሐጅ ብሎ ማለት ዓረፋ ነው እንዳሉ ሁሉ ከዱዓዎች ሁሉ በጣም ምርጡ ዱዓ የዓረፋ ቀን የሚደረግ ዱዓ ነው አሉ። በጣም ተቀባይነቱ ቅርብ የሆነ ሙስተጃብ ነው። አላሁ አክበር። አላህ ይወፍቀን ሐጅን። እንግዲህ ሁላችንም እዛ ቦታ ላይ ቁመን አላህን የምንማጸንበት አላህን ዱዓ የምናደርግበት እድልን አላህ ይወፍቀን። ወኸይሩ ማ ቁልቱሁ አነ ወነቢዩነ ሚን ቀብሊ፣ እኔም ሆንኩ ከኔ በፊት ያሉ ነቢዮች ከተናገሩት ቃላቶች ሁሉ ምርጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እህቶቼ፣ እኔ አይደለሁም። ይሄን የልብ ወለድ አይደለም እህቶቼ። ነቢያቶች ከተናገሩት ከዱዓዎች ሁሉ ምርጡን ማወቅ የምትፈልጊ ከሆነ ይሄንን አስካር እስኪ ሁላችንም እንፈዘው። ወላሂ በላኢላሃ ኢለላህ የተጀመረ ትልቅ አዝካር አላህ ይወፍቀን። አራት ጥቅሞችም እንዳሉት እያየን ነውና እስኪ በዚህ ጉዳይ ላይ ሁላችንም ጠንካሮች ለመሆን ጥረት እናድርግ። ይህን ሐዲስ أخرجه الترمذي في الجامع፣ ጃሚዓቸው ላይ ትርሚዚ ዘግበውታል። من حديث عبد الله بن عمرو وحسنه الألباني في السلسلة الصحيحة وقال حديث ثابت بمجموع هذه الشواهد በማለት አረጋግጦታል ማለት ነው። ሐዲሱ ሶሒሕ የሆነ ሐዲስ ነው ማለት ነው። በመሆኑም ላኢላሃ ኢለላህ ይህን ያክል ትልቅ ትሩፋት ያለው የተውሂዳችን ካስማ የአንድነታችን ምንጭ ነውና እህቶቼ ላኢላሃ ኢለላህን በአግባቡ እንወቀው። ወላሂ ላኢላሃ ኢለላህ ላይ ከለፋሽ፣ ተውሂድሽ ላይ ትልቅ ስራ ከሰራሽ አንቺ ስኬታማ ትሆኛለሽ እህቴ። ተውሂድ ላይ መስራት ማለት ሽርክን መራቅ፣ ከቢድዓ መውጣት፣ የላኢላሃ ኢለላህ ሽሩጦችን መስፈርቶችን በአግባቡ ተግባራዊ ማድረግ ማለት ነው ባጭሩ። ሌላ ነገር የለውም። ሌላ የተወሳሰበ ጉዳይ የለውም። በቀጥታ ነው ቁርአንና ሐዲሱ ያስቀመጠልን። ብቻ ተውሂዳችንን ተግባራዊ ስናደርግ መሰለኝ ደሳለኝ የሚለው ቀመር ፎርሙላ ዋጋ የለውም ነው። ቁርአንና ሐዲስን መሰረት አድርገን ነው መተግበር ያለብን። አንቺ ለስሜትሽ የሚመችሽን፣ ቤተሰቦችሽን እንዳያስቀይምብሽ፣ ከባልሽ ጋር እንዳትጣሊ፣ የምትወጃቸው መሻይኾች ካሉ እነሱ እንዳይቀየሙ እንዳያገሉሽ፣ ይቺ ዋሃብያ ናት ይቺ ሌላ ነገር ናት ብለው ሌላ ታፔላ እንዳይለጥፉብሽ ፈርተሽ ተውሂድን የምትደብቂ ተውሂድን የምትሸራርፊ ከሆንሽ አላሁ አክበር። ነገ ላኢላሃ ኢለላህ ትፋረድሻለሽ እህቴ። ነገ ውጤታማ አትሆኝም፣ ትከስሪያለሽ። ወላሂ ይሄን ነው ልናውቅና ልንገነዘብ የሚገባን። በአጠቃላይ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይህንን ያሳያል። በሚቀጥሉት ክፍሎች ደግሞ ሌሎች ሐዲሶችን በአላህ ፈቃድ ለማየት እንሞክራለን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች፣ እንግዲህ እንደወደዳችሁ ተስፋ አረጋለሁ። ብዙዎቻችሁ ተየሰው ቪዲዮ አትልቀቂ፣ ላንቺ ምንም አይሰራልሽም፣ ጥሩ አይደለም እያላችሁ ነው። እናንተን ሳላከብር ቀርቼ ምናምን ሳይሆን እውነታችሁን ነው። ግን እስከ መቼ ድረስ ሀቂቃ ማለት ነው። አንዳንድ ጊዜ ከይን ነገር እንጃ ዩቱብ ለምን እንደሆነ አላቅም፣ ከይን ነገር ሲተላለፍበት በዛ እንትን ይላል። እና ያው እንግዲህ ዛሬም መጥቻለሁ። እናንተ ሳላከብር ቀርቼ ሳይሆን ላዚም ይሄንን እንትን part ማቆም አልፈለኩም ማለት ነው። ምክንያቱም አንድ ነገር ያወቅነውን ለሰው ማሳወቅ ጥሩ ነገር ነው። እኔ ለብቻዬ ተምሰማ ለሌሎችም እንደዚህ ቢዳረስ ጥሩ ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ በሰማነው ተጠቃሚ አድርገን፣ ሁላችሁም ደግሞ ባዳመጥነው ተጠቃሚ አድርገን። ኡስታዛችንም ጀዛክላህ ኸይር። Like ያላደረጋችሁ like አድርጉ ሁላችሁም ማለት ነው። ይህን ይመስላል እንግዲህ ጀዛኩሙላህ ኸይር ጀዛ ለምትከታተሉ ለምታበረታቱኝ ሁላችሁም ማለት ነው ከልብ አመሰግናለሁ። በሌላ በክፍል 5 ተመልሼ ስመጣ ድረስ አላህ ሱብሃነሁ ወተዓላ በያላችሁበት አላህ ይጠብቃችሁ። መልካም ጊዜ ብያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።